አዲስ ወደ ግቢ የምትገቡ ተማሪዎች ልታስታውሷቸው የሚገቡ 11 ነጥቦችን ዛሬ እነግራችኋለሁ። አንደኛ፣ የዩኒቨርሲቲ ካምፓስ አኗኗር ከነበራችሁበት አኗኗር የተለየ ስለሆነ ይህንኑ ተገንዝባችሁ የስነልቦና ዝግጅት አድርጉ። ለምሳሌ ያክል ከተለያዩ ቦታዎች የሚመጡ ስድስት እና ከዛ በላይ ቁጥር ያላችሁ ጋር ተማሪዎች በአንድ dorm መኖር ትጀምራላችሁ። በተገደበ ሰዓት ብቻ ትመገባላችሁ፣ ለመመገብም ትሰለፋላችሁ እና የመሳሰሉት። ስለዚህ እንደነዚህ አይነት ነገሮች ስላሉ ቀድማችሁ የስነ ልቦና ዝግጅት አድርጉ። ሁለተኛ፣ አሉታዊ የሆነ የተለያየ ባህሪና ልምድ ያላቸው ተማሪዎች ሲያጋጥሟችሁ ቆም ብላችሁ በማሰብ ራሳችሁን ጠብቁ። በአሉታዊ የአቻ ግፊት ተጽዕኖ ውስጥ እንዳትወድቁ ተጠንቀቁ። ሶስተኛ፣ በዩኒቨርሲቲ ውስጥ ያሉ facility ዎችን ለማወቅ ሞክሩ። ለምሳሌ ቤተ መጻሕፍት፣ መጸዳጃ ቦታዎች፣ የተማሪዎች ዲን ጽሕፈት ቤት፣ ካፍቴሪያ፣ ክሊኒክ፣ የመጀመሪያ የሕክምና እርዳታ የሚሰጥበት ክፍል፣ የግቢ ፖሊስ ወይም የጸጥታ ቢሮ፣ የስነልቦና ድጋፍ የሚሰጥበትን ቦታዎች ወዘተ እነዚህን እወቁ። አራተኛ፣ በ dorm ውስጥ እናንተ ከምትናገሩት ቋንቋ እና ከመጣችሁበት ባህል በመጠኑም ቢሆን የተለየ ቋንቋና ባህል ያላቸው ልጆች ስለሚኖሩ ሁሉንም አክብሮና ተግባብቶ መኖር አስፈላጊ መሆኑን ተረዱ። አምስተኛ፣ ግጭቶች ድንገት ቢከሰቱ ሳትደናገጡ ራሳችሁን ከግጭት ስፍራ አርቁ። በማይመለከታችሁና ባልገባችሁ ጉዳይ ራሳችሁንም ሆነ ሌሎችን ከመጉዳት ተቆጠቡ። ስድስተኛ፣ ዩኒቨርሲቲ የምትገቡበት ዋና ዓላማ ትምህርት መማር ነው። ስለዚህ አይኖቻችሁን እና ልባችሁን ከዓላማችሁ ላይ አትንቀሉ። ሰባተኛ፣ ትምህርት ከተጀመረ ሳምንት ጀምሮ መጻሕፍትን ማንበብ፣ ክፍል ውስጥ የተማራችሁትን ማጥናት፣ ቤተ መጻሕፍት መግባት ጀምሩ። ፈተና እስኪቃረብ ድረስ ሳያጠኑ መዘግየት ፈጽሞ ፈጽሞ አይመከርም። ስምንተኛ፣ በመማር ሂደት ውስጥ በትምህርታችሁ ዝቅተኛ ውጤት ካስመዘግባችሁ ሳትደናገጡ ለምን ዝቅተኛ ውጤት አመጣሁ ብላችሁ ራሳችሁን በመጠየቅ በተለየ ሁኔታ ለማጥናትና ትምህርታችሁን ለመከታተል ግብ እና እቅድ አውጡ። እሱንም ተግባራዊ አድርጉ። ቶሎ ተስፋ አትቁረጡ። ዘጠነኛ፣ ለሰላም፣ ለአብሮነት፣ ለምና ለመተጋገዝ ራሳችሁን አዘጋጁ። የቅርቡን ብቻ ሳይሆን ከዩኒቨርሲቲ ተመርቃችሁና በስራው ዓለም ተሰማርታችሁ የቤተሰብና የአገር አለኝታ ለመሆን ቆርጣችሁ ተማሩ። አስረኛ፣ ዋና ስራችሁ ትምህርት መሆኑን ተገንዝባችሁ እጃችሁ የገባውን ስራ ማለትም ትምህርታችሁን በሙሉ ኃይላችሁን ስሩት። 11ኛ፣ በሚገጥማችሁ ከበድ ያሉ ችግሮች ቤተሰብ ማማከር አትዘንጉ። ይህ ኢትዮ ፋርማ አካዳሚ ቻናል ነው። በዚህ ቻናል እንግዲህ የ freshman ኮርሶችን፣ የተለያዩ የግቢ ጥያቄዎችን እንግዲህ ታገኛላችሁ። ቪዲዮ like፣ share፣ ቻናሉን subscribe በማድረግ ቤተሰብ ሁኑ።